ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ጥር 23 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህገ መንግስቱን ይቃረናል የሚል ትችት የቀረበበት የአጠቃላይ የትምህርት አዋጅ በህዝብ ተወካዮች ምክር ቤት መጽደቁን፣ የመቀሌ ኤፍኤም ራዲዮ ጣቢያን ለመቆጣጠር ሞክረዋል የተባሉ ግለሰቦች ክስ እንደቀረበባቸው መገለጹን፣ እንዲሁም በትግራይ ክልል ባለው የፖለቲካ አለመረጋጋት ምክንያት የዋጋ ንረት መከሰቱን ነዋሪዎች መናገራቸውን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ህገ መንግስቱን ይቃረናል የሚል ትችት የቀረበበት የአጠቃላይ የትምህርት አዋጅ በህዝብ ተወካዮች ምክር ቤት ጸደቀ። ትናንት ጥር 22 ቀን 2017 መደበኛ ስብሰባውን ያካሄደው የህዝብ ተወካዮች ምክር ቤት ተማሪዎች ተጨማሪ የፌዴራል ቋንቋ እንዲማሩ የሚያስገድደውን የአጠቃላይ ትምህርት አዋጅ በሁለት ተቃውሞና በ10 ድምፀ ተአቅቦ አጽድቋል። ከፌዴራል የስራ ቋንቋዎች መካከል የሆነው አንድን ተጨማሪ የሀገር ውስጥ ቋንቋ ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል እንደሚሰጥም አዋጁ ጠቅሷል። በህገ መንግስቱ ሲረጋገጥ አንድ ተጨማሪ ቋንቋ ከፌዴራል የስራ ቋንቋዎች መካከል የተማሪ ወይም የወላጅ ምርጫ ታሳቢ ተደርጎ እንደ አንድ ትምህርት አይነት ይሰጣል በሚለው አንቀጽ ላይ በርካታ ጥያቄዎችም ተነስተውበታል። በምክር ቤቱ ከተነሱ ጥያቄዎች መካከል በህገ መንግስቱ ሲረጋገጥ ማለት ህገ መንግስቱ ሲሻሻል ማለት ነው ወይ? ህገ መንግስቱ ሲሻሻል ተብሎ አዋጅ ማውጣትስ ትክክል ነው ወይ? የሚሉ ጥያቄዎችም ቀርበው ነበር። በተጨማሪም ሶማለኛ፣ አፋርኛ፣ ትግረኛ፣ ኦሮምኛ የፌዴራል የስራ ቋንቋዎች እንዲሆኑ ባልጸደቁበት ሁኔታ አዋጁ መውጣቱና በተጨማሪ የትምህርት ቋንቋነት የሚመረጠውስ የትኛው ነው የሚሉ ጥያቄዎችም ቀርበው ነበር። በተጨማሪም የምክር ቤት አባላት ህጻናት በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህጻናት መብት መሆኑን ጠቁመው ህጻናት በአፍ መፍቻ ቋንቋቸው የማስተማር አስፈላጊነቱን ያክል ደግሞ አንድ አስተሳሳሪ የሆነ ሀገራዊ ቋንቋ አስፈላጊነቱን መርሳት የለብንም ሲሉ ሀሳባቸውን አንስተዋል። በተጨማሪም ህገ መንግስቱ የኢትዮጵያ የስራ ቋንቋ አማርኛ ነው ይላል። ህገ መንግስቱ ደግሞ አንድ ህግ ሲወጣ ከህገ መንግስቱ ጋር ከተጣረሰ ተፈጻሚነት አይኖረውም ይላል። ለምን የማይፈጸም ህግ እናወጣለን ሲሉም ጠይቀዋል። በተጨማሪም አዋጆች ሲወጡ የህብረተሰቡን ችግሮችን ለመፍታት ነው፣ ችግር የማይፈታ ነገር በአዋጅ ላይ ለምንድን ነው የምናስቀምጠው የሚል ሀሳብም ተነስቷል። የመቀሌ ኤፍኤም ራዲዮ ጣቢያ ለመቆጣጠር ሞክረዋል የተባሉ ግለሰቦች ክስ እንደቀረበባቸው ተገለጸ። ከትናንት በስቲያ ረቡዕ አምስት ታጣቂዎች አስከትሎ የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሙከራ ያደረገው ግለሰብ ላይ ክስ መመስረቱ ተገልጿል። ሬዲዮ ጣቢያውን እንዲመራ የመቀሌ አስተዳደር ሹሞኛል የሚለው ግለሰብ ታጣቂዎችን አስከትሎ መንቀሳቀሱን የሬዲዮ ጣቢያው አመራሮችም ተናግረዋል። ታጣቂዎችን አስከትሎ ሬዲዮ ጣቢያውን ለመረከብ ሲሞክር የተጻፈለት ደብዳቤ በቦታው ለነበሩ አመራሮች ማሳየት ባለመቻሉ ምክንያት ግርግር እንዲነሳ ምክንያት መሆኑን ያስታወቁት አመራሮቹ በተደረገው ማጣራት ሬዲዮን ለመምራት መመደቡን የጠቀሰው ግለሰብ በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት የከተማዋ ከንቲባ እንዲሆኑ በተሾሙት ዶክተር ረዳኢ በረሃ መመደቡም ተነግሯል። ከ15 ዓመት በላይ ያስቆጠረውና ከ60 በላይ ሰራተኞች ያሉት የመንግስት የኤፍኤም ሬዲዮ ጣቢያ ለሁለት የተከፈሉ ቡድኖች መጫወቻ አይሆንም ያሉት አመራሮቹ በሀገሪቱ የብሮድካስት ሕግ የሚተዳደር ሚዲያ መሆኑን በመግለጽም ተመሳሳይ ህገወጥ እንቅስቃሴ እንዳይፈጸም በግለሰቡና በላኪው አካል ላይ ክስና እገዳ እንዲጣል እንቅስቃሴ መጀመራቸውንም አስታውቀዋል። የኤፍኤም ራዲዮ ጣቢያ የመቆጣጠር ሙከራ የብሮድካስት ሕግን የሚጥስ መሆኑን የተናገሩት የጣቢያው ጊዜያዊ ስራ አስኪያጅ አቶ ሀለፎ መርአ ድርጊቱ ተፈጽሟል የተባሉ ግለሰቦች ላይ ጣቢያው ክስ መመስረቱንም ለዶይቼ ቬለ ተናግረዋል። ሁነቱን አስመልክቶ የመቀሌ ፖሊስ በጽሁፍ ባወጣው መግለጫ ደግሞ አፈና ሲል የጠራው ተግባርን አውግዞ ችግሩን በመግባባት መፍታት እና ወደ ኃላፊነት መምጣት የሚፈልግ አካልና ግለሰብ ሕግና ስርዓትን አክብሮ መሆን ይገባል ሲልም አሳስበዋል። ብልጽግና ፓርቲ ለ3 ቀናት የሚቆየውን ሁለተኛ ጠቅላላ ጉባኤውን በዛሬው ዕለት በአዲስ አበባ እንደሚጀምር ይጠበቃል። ገዢው ብልጽግና ፓርቲ ሁለተኛ መደበኛ ጉባኤው ከቃል እስከ ባህል በሚል መሪ ቃል ከዛሬ እስከ 25 2017 በአዲስ አበባ ውስጥ ይካሄዳል።
በጉባኤው የማዕከላዊ ኮሚቴ አባላት፣ የኢንስፔክሽን፣ የስነ ምግባር ኮሚሽን እንዲሁም የጉባኤ ተሳታፊዎች በአጠቃላይ 1700 የሚሆኑ ሰዎች ተሳታፊ እንደሚሆኑም ይጠበቃል። ጉባኤው ፓርቲውና መንግስት የሚያጠናክሩ ውሳኔዎችና የሀገርን ብሔራዊ ጥቅምን ለማስጠበቅ የሚያስችሉ አቅጣጫዎች የሚወስኑ ሀሳቦች የሚቀመጡበት መሆኑን የፓርቲው ምክትል ፕሬዚዳንት አደም ፋራ ሰሞኑን ጉባኤውን አስመልክቶ ለጋዜጠኞች መናገራቸውም ይታወሳል። በዓለም ላይ ከ1 እስከ 10 ደረጃ የያዙ ፓርቲዎች አንዱ መሆኑንና በአሁኑ ወቅት ከ15 ሚሊዮን በላይ አባላት መያዙን በዚሁ መግለጫ የተናገሩት የፓርቲው ምክትል ፕሬዚዳንት አደም ፋራ ዛሬ በሚጀመረው መድረክ ላይ በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎችን በጉባኤው እንደሚጸድቁ ጥቆማ ሰጥተው ነበር። ፓርቲው በዚሁ ጠቅላላ ጉባኤ ፕሬዝዳንቱን፣ ምክትል ፕሬዝዳንቶቹን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን እንደሚመርጥም ይጠበቃል። የተለያዩ ሀገራት ገዢዎች ፓርቲዎች ተወካዮች በፓርቲው ጠቅላላ ጉባኤ ላይ ለመሳተፍ አዲስ አበባ መግባታቸውም ተገልጿል። በትግራይ ክልል ባለው የፖለቲካ አለመረጋጋት ምክንያት የዋጋ ንረት መከሰቱን ነዋሪዎች ተናገሩ። በትግራይ ክልል ባለው የፖለቲካ ሽኩቻ ምክንያት በሁለት በተከፈሉት የህወሓት አመራሮች መካከል ያለው ውጥረት አሁንም ተባብሶ ቀጥሏል። ያለፉት ዓመታት በደም አፍሳሽ ጦርነት፣ ከጦርነቱ በኋላ ደግሞ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ላይ ያለችው ትግራይ በቅርቡ በክልሉ የሚገኙ የቀድሞ የክልሉ ታጣቂ አመራሮች አንዱን የህወሓት ቡድን የሚደግፍ አቋም ይዘው መቅረባቸው ደግሞ ፖለቲካዊ ችግሩ ወደ ተባባሰ ሁኔታ እንደሚያመራ እየተገለጸ ይገኛል። ይህ ፖለቲካዊ ቀውስ ከአስተዳደራዊ ክፍተት በዘለለ ኢኮኖሚያዊ ጫና እየፈጠረ መሆኑንና የቀድሞ ታጣቂ አመራሮች ውሳኔን ተከትሎ ግጭት እንዳይነሳ የሰጉ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ላይ ተጠምደዋል ሲል ዶቼ ቬሌ ዘግቧል። የኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች ነገሩኝ ብሎ የዘገበው ዶቼ ቬሌ ከአመራሮቹ ውሳኔ በኋላ በነበሩ 3 ቀናቶች ብቻ ከግማሽ ቢሊዮን በላይ ብር ከባንኩ ቅርንጫፍ በደንበኞች ወጪ ተደርጓል ብለዋል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛበት የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣልም ተብሏል። ይህንኑ ተከትሎ የትራንስፖርት ዋጋ ተወዷል ሲልም ዘገባው አክሏል። ፖለቲካዊ አለመረጋጋት ዘርፈ ብዙ ችግር እያስከተለ መቆየቱን የሚገልጹት ከትግራይ የተለያዩ አካባቢዎች ያነጋገራቸው ነዋሪዎች ሁኔታው እንዳይባባስ ስጋታቸውንም ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በአስመራ ጉብኝት ማድረጋቸውን ኤርትራ አስታወቀች። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የተመራ የልዑካን ቡድን በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። የማነ ገብረ መስቀል በኤክስ ገጻቸው ፕሬዝዳንት ኢሳያስና ሊቀመንበሩ ማህማት አህጉሪቱ እያጋጠማት ባሉት ፈተናዎችና የወደፊት እቅዶች ዙሪያ ዝርዝር ውይይት አድርገዋል ብለዋል። ሊቀመንበሩ የአፍሪካ እድገት በተወሰኑ የአህጉሪቱ ቀጠናዎች ባሉ የጸጥታና አለመረጋጋት ችግሮች እክል እንደገጠሟቸው፣ ይህም በውጭ ጣልቃ ገብነት መባባሱን መናገራቸውንም ሚኒስቴሩ ገልጿል። ነገር ግን ሚኒስትሩ ለእድገት እንቅፋት የሆኑና ውይይት የተደረገባቸው ግጭቶች በዝርዝር አልጠቀሱም። ሚኒስትሩ አክለውም አባል ሀገራት የሚጠብቃቸው ዓመታዊ መዋጮ መክፈል አለመቻላቸው የአፍሪካ ህብረት በራሱ ሀብት እንዳይተማመን ማድረጉን ሊቀመንበሩ በውይይቱ ወቅት አንስተዋል ብለዋል። ፕሬዚዳንት ኢሳያስም የአፍሪካ ጉዳይ በአፍሪካውያን መፈታት አለበት የሚለውን መርህ እንደሚደግፉና ዘላቂ ልማት ያለ አስተማማኝ ሰላምና መረጋጋት እንደማይሳካ መግለጻቸውንም ሚኒስትሩ ተናግረዋል። የአፍሪካ ሀገራት የራሳቸውን ሀብት በመጠቀም የጋራ ፕሮግራም ላይ እንዲኮሩ እንዲሁም ሀብትንም አፈጻጸምንም ለማሻሻል የመዋቅር ክለሳ እንደሚያስፈልጋቸውንም መጥቀሳቸውንም የማነ ገልጸዋል። ነገር ግን ስለ ጉብኝቱ ህብረቱ እስካሁን ያወጣው መግለጫ የለም። ከኢትዮጵያ ከተገነጠለች ከ1991 ጀምሮ መንግስት ቀይራ የማታውቀው ኤርትራ በሰብአዊ መብት ጥሰት ከፍተኛ ትችት የሚቀርብባት ሀገር መሆኗም ይታወቃል። የተለያዩ መረጃዎችን ያደረስንበት የዕለት አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።